እሺ፣ እንደተለመደው ዛሬ በአዲስ ቪዲዮ መጥቻለሁኝ። ቪዲዮዬ በእርግዝና ላይ ሆነሽ የደም መፍሰስ አጋጥሞሻል ወይስ አላጋጠመሽም ከምለው ካነበብኩት ይጠቅማል፣ ያስተምራል ብዬ ስላሰብኩ ለእናንተ ለማቅረብ ተገደድኩኝ። ከወደዳችሁ like፣ subscribe፣ share፣ dislike ም አድርጉ ከተመቻችሁ እንደተመቻችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የነሂላ ዩቱብ ቤተሰቦቼ እንዲሁም ክርስቲያን ወገኖቼ ሁላችንም ሰላም ሰላም ብያለው። ሰላማችን በያላችሁበት ዓለም ዙሪያ ሰላማችን ያብዛልኝ። ዛሬ በአዲስ ቪዲዮ ነው የመጣሁት። ያውም ካነበብኩት ላካፍላችሁ ነው። ከእርግዝና ላይ ሆነሽ የደም መፍሰስ አጋጥሞሻል ወይስ አላጋጠመሽም ይላል። በተለይ ለእህቶቼ ነው የሚጠቅመው፣ ከራሴም ጀምሮ ማለት ነው፣ ሊከሰት ስለሚችል እና ከወደዳችሁት share፣ like፣ subscribe፣ dislike ማድረግ እንደተመቻችሁ አድርጉት እና ወደ ቁም ነገሩ ልሄድ። አንዳንድ ሴቶች የመጀመሪያዎቹን የእርግዝና ወራቶች ላይ ከወር አበባ ውጪ ቀላል ጠብታ አይነት ከማህፀን ደም መፍሰስ ያጋጥማቸዋል። አንዳንድ እህቶች ነው እንግዲህ፣ ሁሉ እህቶች ላይ አይከሰትም ማለት ነው ይሄ ነገር ማለት ነው። ነገር ግን ይህ ጠብታ ተከትሎ ከፍተኛ የሆድ ቁርጠት እና የሚፈሰው የደም መጠን እየጨመረ የማይመጣ ከሆነ የሚያሳስብ አይሆንም። አንደኛ፣ ይህ ቀላል የሆነ የማህፀን ደም መፍሰስ ጽንሱ ከማህፀን ግድግዳ ጋር በሚጣበቅበት ወቅት የሚፈጠር ነው ይላል። እንግዲህ ጽንሱ ወይም ሼሉ ከማህፀን ግድግዳ በሚጣበቅበት ወቅት የደም መፍሰስ ይገጥመናል ይላል። በሁለተኛ ደረጃ ደግሞ ማንኛውም ከማህፀን ደም መፍሰስ ሊኖር በፍጥነት ሲኖር ለማለት ነው። ሲኖር በፍጥነት ወደ ጤና ተቋም በመሄድ ችግሩ ምን ያህል አሳሳቢ ነው የሚለውን በጤና ባለሙያ መታወቅ አለበት። ምክንያቱም ከማህፀን የሚመጣ መድማት በፍጥነት ሕክምና ካልተደረገ ለሕይወት አደገኛ የሚሆንበት ገጠመኝ ስላለው እንዲሁም ለጽንሱ መውረድ ምክንያት ሊሆን ስለሚችል ነው። ወዲያው እንግዲህ እንደዚህ አይነት የደም መፍሰስ እርግዝና ላይ ሆኖ የደም መፍሰስ ሲያጋጥም ለራስና ለጽንሱ አደገኛ ስለሆነ ያው ወዲያው ሄደን መታከም አለብን። ስለዚህ ይጠቅማል ብዬ ነው እንግዲህ፣ ይጠቅማል ብዬ እኔንም ይጠቅመኛል እናንተንም ይጠቅማል ስላልኩኝ ነው ላቀርብ የተገደድኩት። እሺ፣ በዋነኛነት አንድ የእንግዴ ልጅ ከማህፀን ግድግዳ ጋር በትክክል ካልተያያዘ ወይም የተያያዘው ክፍል በጥቂቱ ሲለቅ ማለት ነው። ሱብሃነላህ። የእንግዳ ልጅ ከማህፀን ግድግዳ ጋር በትክክል ካልተያያዘ ወይም የተያያዘ ክፍል በጥቂት ሲለቅ። በሁለተኛ ደረጃ ደግሞ የተጻፈው የእንግዴ ልጅ ከማህፀን ግድግዳ ከላይ ክፍል መያያዝ ሊኖርበት ከህፃኑ ከላይኛው አፏን የእንግዴ ልጅ ከማህፀን ግድግዳ ከላይኛው ክፍል መያያዝ ሲኖርበት ከህፃኑ ጭንቅላት ቀድሞ ከታች ሲጣበቅ ከሆነ፣ ሱብሃነላህ። በሶስተኛ ደረጃ ደግሞ የእንግዴው ልጅ የራስ ሆኖ የአፈጣጠር ችግሮች ሲኖሩት። በአራተኛ ደረጃ የማህፀን ወይም የማህፀን በር ጫፍ ኢንፌክሽን። በአምስተኛ ደረጃ የመውደቅ ወይም ማንኛውም ማህፀንን ሊነካ የሚችል ምት ወይም ግፊት። ይህ ሁሉ እንግዲህ ለደም መፍሰስ መፍትሄ መንስኤዎቹ ማለት ነው። ስድስተኛ ላይ የደም ህዋሳት በሽታ። ሰባተኛ ላይ ከማህፀን እንዲሁም ተያያዥ ክፍሎች ካንሰር። እነዚህ ምክንያቶች ብዙውን ጊዜ የደም መፍሰስ እስኪከሰት ድረስ ሌላ ምልክቶች ቀድመው አያሳዩም። ስለዚህም ለእናቶች ቀድሞ ለማወቅና ለመጠንቀቅ አዳጋች ነው። ነገር ግን በየጊዜው የቅድመ ወሊድ ክትትል በማድረግ ችግሮቹን የከፋ ደረጃዎች ሳይደርሱ ማወቅ የሚረዳ ትልቅ ሚና ነው። የቅድመ ወሊድ ክትትል። የቅድመ ወሊድ ክትትል በእርግዝና ጊዜ ከማህፀን ደም መፍሰስ የሚያመጣው ችግር፣ እንግዲህ የደም መፍሰሱ የሚያመጣው ችግር ማለት ነው። ከጊዜ አንደኛ የእንሽርት ውሃ ማነስ፣ የእንሽርት ውሃ በሁለተኛ ደረጃ የእንሽርት ውሃ ከጊዜው በፊት መፍሰስ፣ ምጥ ከመምጣት በፊት የራስ ውሃ የሚባለው ማለት ነው፣ የእንሽርት ውሃ። በሶስተኛ ደረጃ ከጊዜው በፊት ምጥ ማምጣት፣ ከጊዜው በፊት ምጥ መምጣት። በአራተኛ ደረጃ የጽንሱን አስተዳደግ መቀነስ። በአምስተኛ የኦፕሬሽን መውለድ ግዴታ መሆን። በስድስተኛ ከወሊድ በኋላ ደም መፍሰስ። ሰባተኛ የማህፀን መሰንጠቅ። ስምንተኛ የጽንስ መውረድ፣ የእናት ሞት። አላሁ ሙስተዓን። እና ደም መፍሰስ ሲያጋጥም እንግዲህ እስከ ሞት ደረጃ ስለሚያደርስ በጊዜ ሄዶ መታከም ነው የሚለው። እና አንዳንዴ በእንትን በቃ ካለመመቻቸትም የምንዘናጋበት ጊዜ አለ። ይተዋል ይተዋል እየተዋል እየተባለ ማለት ነው። እና እሱ ከውስጥ ግን እየጸና እየጸና ነው የሚሄደው። የደም መፍሰስ እንግዲህ መጨረሻው የከፋ ነው፣ ህይወት እስከ ማሳጣት ነው የሚለው። እና እህቶቼ ያው ትማሩበታላችሁ፣ ያስተምራል ብዬ ነው እንግዲህ ካነበብኩት ላቀርብ እንትን ያልኩት። እና ግን ስለ ማንኛውም የጤና ዙሪያ፣ በጤና ዙሪያ ተያያዥ ማንኛውም አይነት የጤና አገልግሎት ከፈለጉ ያው 8809 ደውለው በእጆ ስልክ የችግሮ መፍትሄ መድኃኒት ማግኘት ትችላላችሁ በ8809። እና ደም መፍሰስ ያው እንግዲህ ያለውን ችግር የከፋ ችግር ነው ያለው። ጥንቃቄ ማድረግ አለብን። ወዲያው ሄደን መታከም አለብን። እና ቪዲዮ ያስተምራል ይጠቅማል ብላችሁ ካላችሁ like፣ share፣ subscribe በማድረግ ይተባበሩኝ። Subscribe subscribe አድርጉኝ፣ የበለጠ ደግሞ አጠንክሩኝ። አንዳንድ እህቶቼ ግን ወላሂ በጣም የምትገርሙ ሰዎች አላችሁ። እኔ እስካሁን የምለቀው ነገር ከዘረኝነት የጸዳ፣ ከሃይማኖት ግጭት የጸዳ፣ ከስድብ ከምን ምን እኔ በቻልኩት ያህል ካነበብኩት ቪዲዮ እየሰራሁ ነው የምለቀው። በብዛት ግን dislike ታደርጋላችሁ። አድርጉ፣ ለእኔማ ይመቸኛል። ዩቱብ ገምግሞ ነው ስህተት አለው ስህተት የለውም ብሎ ለራሱ እንደገና ጊዜ ወስዶ ያየዋል። ለእኔ ክፋት የለውም መስሏችሁ ግን የምታደርጉ እህቶቼ አላህ ሂዳያ ይስጣችሁ። እኔ ስድብም የለውም ምንም የለውም።
ግርም ነው ያለኝ። በብዛት dislike ታደርጋላችሁ። ليش? አያስተምርም፣ ስድብ አለው፣ ብልግና አለው። የተበረጋገዱ የተራቁታቸውን የተገላለጡት ላይ እኮ እየሳቃችሁ ሌላ ሌላ ነገር ነው የምትለቁት። እኔ ግን የሚያስተምር በአቅሙ በመጠኑ ቢሆን የሚያስተምር የሆነ ቪዲዮ ነው እየለቀኩ ያለሁት። ለማንኛውም ይመቻችሁ። ለነበረን ቆይታ በጣም ነው የማመሰግነው። ውድ ቤተሰቦች ሰላማችሁን በያላችሁበት ያብዛልኝ። Like።